ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ቤተሰቦቻችን እንግዲህ ዛሬ ይዤላችሁ የመጣሁት ስለ አርቲስት ሳሮን አየልኝ ነው። አርቲስት ሳሮን አየልኝ እንግዲህ በ social media ዓለም ውስጥ በጣም መነጋገሪያ ከሆኑት አርቲስቶች መካከል አንዷ ናት። እንግዲህ ሳሮን አየልኝ social media የሌለችበት ቦታ አለ ለማለት በጣም ይከብደኛል እና በጣም በብዙ ቦታ ላይ በፌስቡክ፣ በኢንስታግራም፣ በዩቲዩብ በሁሉም ቦታ ላይ ስለሷ የማይወራ የማይባል ምንም ነገር አለ ለማለት በጣም ያስቸግራል። እኔ እንደ ግለሰብ ሳሮን አየልኝን የማደንቅበት part አለ። የማደንቃት part ምንድን ነው? ይሄ የሰው አሉባልታ ምናምን ምናምን ነገር ምንም አይመስላትም። በራሷ የመተማመን እንትኗን ነው የሚያሳየው። እሱ አንድ ትልቅ ነገር ነውና በዚህ ነገር አደንቃታለሁ። የሰው ይሄ መብጠልጠሉ፣ በሰው መሰደቧ፣ መብጠልጠሏ ምናምን ነገር ለእሷ ምንም ነገር ምንም አይደለም እና ያ ነገር በራሷ ያመነችበትን ለማድረግ በራሷ ሙሉ confidence እንዳላት ያሳያልና በዛ በኩል በጣም አደንቃታለሁ ሳሮን አየልኝን። ከዛ በተረፈ ግን አንዳንዴ ሳሮን አየልኝ ደግሞ በጣም በቃ መነጋገሪያ የሚሆን ነገሮችን ትናገራለች። እንግዲህ ከዚህ በፊት ሳሮን አየልኝ ስትባል የነበረው በሽሮ ነው። የመጀመሪያው በጣም ትልቅ መነጋገሪያ የሆነው ሽሮ አልወድም ብላ ነበረ እና በዛ ምክንያት በጣም በቃ social media ን መነጋገሪያ አርጋው ነበረ። በእርግጥ እንግዲህ በሽሮ ዙሪያ ላይ ብዙዎቻችን ሽሮ እንግዲህ የምንወደው ያደግንበት የምግብ እንትን ነው ሽሮ። ነገር ግን ብዙ ኢትዮጵያኖች ሽሮ ሲበሉ በጣም ብዙ ሰዎች አውቃለሁ የማይስማማቸው፣ የሚያማቸው ሽሮ ከበሉ ማለት ነው። እንግዲህ እሷም እንደ ማንኛውም ሌሎች ሰዎች፣ እንደ ማንኛውም ኢትዮጵያኖች፣ አብዛኞቻችን ኢትዮጵያኖች ሽሮም የምንፈልገውና favorite ኣችን ቢሆንም የማይስማማቸው ሰዎች ደግሞ እንዳሉ መካድ የለብንም። ነገር ግን እሷ ሽሮ አልወድም ስላለች በጣም ትልቅ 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 መነጋገሪያ ሆኖ በስፋት ስትብጠለጠል ነበረና እንግዲህ የመጀመሪያው በጣም ስትብጠለጠል የነበረችበት እሱ ነው። ከዛ ቀጠለና ደግሞ መሀል ላይ ከሴት ልጅ የማይጠበቅ በጣም መጥፎ ስድብ እንደተሳደበች በጣም በስፋት social media ሲወራ ነበረ። በእርግጥ ያንን ስድብ እኔም አይቼዋለሁ፣ ስድቡን ሰምቼዋለሁ። ነገር ግን እሷ ስለመሆኗ የሚያሳይ ምንም አይነት የቪዲዮ እንትን ማግኘት አልቻልኩም። ምናልባት ድምጿ የእሷ ሊሆን ይችላል የሚል ነገር ካልሆነ በስተቀር በትክክለኛ እሷ ስለመሆኗ የሚያሳይ የቪዲዮ ምስል እዛ ላይ አላየሁም፣ የትም ቦታ አላገኘሁም። ነገር ግን ያንን ስድብ የተሳደበችው እሷ እንደሆነች በ social media ላይ ተወርቶ በጣም በስፋት ሲብጠለጠል ነበር እና በጣም በስፋት በዛ ዙሪያ ሲያሟት ሲያብጠለጥሏት ነበረ። በእርግጥ እንደዚህ አይነት ስድብ ሴት ሆና እንደገና እንደዚህ አይነት ስድብ መሳደብ በጣም አጸያፊ ነገር ነው፣ ያስጠላል። እንደዚህ አይነት ስድብን እሷ ከተሳደበች በጣም ጥሩ አይደለም። ካላት ቦታ፣ ካላት በ social media ም ካላት እውቅናም አንጻር እንደዚህ አይነት ነገሮችን ጥንቃቄ ማድረግ አስፈላጊ ነው ብዬ አስባለሁ። እሷ ከሆነች ነገር ግን እሷ ስለመሆኗ ምንም እርግጠኛ መሆን አይቻልም። ከዛ ሲቀጥል ደግሞ እሷ ራሱ እኔ አልተሳደብኩም፣ እኔ አይደለሁም ብላለች። በእርግጥ ሰዎች ግን ራሷ እንደሆነች ብለው በ social media በጣም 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 እንትን ሲሏት ነበረ። እኔ እንደ አጠቃላይ እሷም ሆነች ሌላ ሰው ሴት ሆና አይደለም ሴት ለወንድ ራሱ እንደዚህ አይነት ስድብ በጣም ያስጠላል፣ አስቀያሚ ስድብ ስለሆነ እንደዚህ አይነት ነገሮች ባይኖሩ በጣም ደስ ይለኛል ማለት ነው። እንግዲህ እንደዛ አይነት ስድቦች ቢቀሩ በጣም መጥፎና አስቀያሚ ስለሆኑ እኔ እንደዚህ አይነት ስድቦችን አላበረታታም፣ አልደግፍም፣ ነቃፊ ነኝ። ስለዚህ እሷም ሆነች ማንም ስድቡ ጥሩ አይደለም። በዛ ምክንያት እንግዲህ እሷ ነች ተብሎ በዛም ስትታማ ነበር። አሁን ደግሞ እንግዲህ ሌላ መነጋገሪያ የሆነ ነገር ተናግራለች። ምንድን ነው ያለችው? በግማሽ ጣሊያናዊ ነኝ ብላለች። እንግዲህ አባቴ ጸጉሩ ራሱ ወደፊት ድፍት ድፍት ያለ ነገር ነውና ጣሊያናዊ ነን በግማሽ ብላለች። እንግዲህ እኔ እዚህ ጋር ምናልባት በጣም የገረመኝ ነገር ሳሮን አየልኝ እንደዚህ ለምን እንዳለች አልገባኝም። እናቷም ንጹህ ኢትዮጵያ እንደሆኑ ይናገራል። መልክ የሚል ዘፈን አለና ሁሉ ነገሩ ይናገራል። አባቷም እንደዚሁ። አንዳንዴ ሰዎች የማንነት ቀውስ ውስጥ እንገባለን መሰለኝ። እኔ ሳሮንን በዚህ ሁኔታ ነው የገመትኳት። የማንነት ቀውስ ውስጥ የገባች ነው የሚመስለኝ። ኢትዮጵያዊ መሆን መታደል ነው። ኢትዮጵያዊ መሆን ክብር ነው። ኢትዮጵያዊ መሆን እድለኝነት ነው ብዬ ነው የማስበው። እሷ ኢትዮጵያዊነትን ንቃ ጣሊያናዊ መሆን ለምን እንደተመኘች አላቅም። በእርግጥ ለቀልድም ሊሆን ይችላል የተናገረችው ነገር፣ እንደዚህ ሁን ብላ አስባበትም ላይሆን ይችላል። ሰዎችን ለማሳቅ ወይም ደግሞ አሁንም ሌላ አንዳንድ ሰዎች በመብጠልጠል ስለሷ የሆነ ነገር ካልተወራ፣ ስማቸው በየጊዜው ካልተነሳ እውቅና ያገኙ ምናምን የማይመስላቸው ሰዎች አሉ። ምናልባት ወይም የዛ አይነት ነገር ካለባትም ለዛ ሁን ብላ የተናገረችው ነገር ሊሆን ይችላል ብዬ ነው የማስበው እንጂ ኢትዮጵያዊነት እኮ ትልቅ ነገር ነው፣ ክብር ነው፣ መታደል ነው ኢትዮጵያዊ መሆንና ኢትዮጵያዊነቷን ለምን አሳልፋ ግማሽ ኢትዮጵያዊነቷን ወደ ሌላ ለመስጠት እንደፈለገች አላቅም። እኔ ይሄ የማንነት ቀውስ ውስጥ እንደገባች ነው። ይሄ የእውነት ውስጧ እንደዛ የሚላት ከሆነ የማንነት ቀውስ ውስጥ እየገባች እንደሆነ ነው እኔ የምረዳት። ሳሮን አየልኝን በጣም የሚያምሩ አባት፣ በጣም የሚያምሩ እናት አላት፣ የሚያምር ቤተሰብ አላት እና ምንም እሷ ኢትዮጵያዊ በመሆኗ እንደዚህ አይነት የሚያምሩ ቤተሰቦች ስላሏት የሚያሸማቅቃት የሚያሳፍራት ምንም ነገር የለም። በራሷ ልትተማመን ይገባል። በማንነቷም ልትተማመን ይገባል። በባህሏም ልትተማመን ይገባል። ነገር ግን እንግዲህ እሷ ምን አስባ እንደሆነ አላቅም። እሷ ነች የምታውቀው ምን እንዳሰበች። እንደዚህ ማለቷ ግን እንዳጠቃላይ ትንሽ ጥሩ ነገር አይደለም እና ችግር ነው የሚመስለኝ እኔ የማንነት ቀውስ። ይሄ ደግሞ ትልቅ ችግር ነው፣ በሽታ ነውና ሕክምና የሚፈልግ ችግር ነውና እንደዚህ አይነት ነገሮችን በጣም አንዳንዴ ኢትዮጵያኖች በጣም ብዙ ችግር አለብን በዚህ በልኩ። አንዳንዱ የሆነ ገጠር ውስጥ ተወልዶ ትልቅ ከተማ ነው የተወለድኩት የሚል ሰው አለ። አንዳንዱ ደግሞ የአዋሳ ወይ የባህር ዳር ወይ ሌላ ብቻ ቦታ ከተማ ተወልዶ የአዲስ አበባ ልጅ ነኝ የሚል ሰው አለ። እንደዚህ አይነት ችግር አለብን። በማንነታችን ያለመተማመን ችግር አለብን። እሱ ነገር ጥሩ አይመስለኝም። ማንነታችንን ካላከበርን፣ ራሳችንን ካላከበርን፣ ከየት እንደመጣን ማንነታችንን የማናከብር ከሆነ ትልቅ ችግር ነው የሚሆነው። እንደዚህ አይነት ነገሮች ላይ ለውጥ ሊኖር ይገባል ብዬ አስባለሁ እና እሷም የዚህ ችግር ተጠቂ የሆነች ነው የሚመስለኝ። የእውነት ግማሽ ጣሊያናዊ መሆን አስባ ከሆነ ይሄ የማንነት ቀውስ ነው ብዬ ነው የማስበው እና በእርግጥ ልጅቷ መነጋገሪያ ስለሆነች መነጋገሪያ መሆንን የምትወደው አይነት ልጅም ነው የምትመስለኝ። ያንን ነገር ለእሷ አንደኛ በ social media ላይ ከሰራቻቸው ስራዎች በላይ የበለጠ ታዋቂ እንድትሆን እያደረጋት ስለሆነ ምናልባት ያንን ፈልጋው ሁን ብላ ሊሆን ይችላል ብዬ ነው የማስበው። የእውነት ግን እንደዛ ሳይሆን ማንነቷን እያፈረችበት ከሆነ ግን ያስጠላል። ከዚህ ነገር ራሷን ማከም አለባት ብዬ አስባለሁ። ቤተሰቦቼ እንግዲህ ለዛሬ ያለኝ አስተያየት በሳሮን አየልኝ ዙሪያ ይሄ ነው። ቪዲዮን ከወደዳችሁት like፣ share and comment አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብትጽፉልን በደስታ እንቀበላለን። መልካም ጊዜ።